ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ደብረ ቁስቋም ከግብፅ እስከ ሆሳዕና በሚል ሀሳብ አብረን እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትከታተሉ ቀድመን እናሳስባለን። ህዳር 6 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ቁስቋም በተለያዩ ቦታዎች በታላቅ ድምቀት ይከበራል። ከነዛ መካከል በሙስሊሞች የትጋር ተጋድሎ የታነጸችውን በሀዲያና ስልጤ ሀገረ ስብከት ስር የምትገኘውን የሊሳናዋ ቁስቋም ማርያም ቤተ ክርስቲያን በትንሹ እናስተዋውቃችሁ። ሊሳና ቁስቋም ማርያም ከሆሳዕና ከተማ 17 ኪሎ ሜትር በቅርብ ርቀት የምትገኝ ታናሽ የገጠር መንደር ነች። በጊዜው ቦታውን አንድ ኦርቶዶክሳዊ ታላቅ ሰው የእግዚአብሔር ስም ይጠራበት ስጋና ደሙን እንብላበት እንጠጣበት ብለው ቢሰጡም፣ ነገር ግን በአካባቢው የነበሩ ባለስልጣናትና በአንዳንድ ግለሰቦች ምክንያት መስራት አልተቻለም ነበር። እግዚአብሔር ሲፈቅድ ከሰፈሩ አንድ ታላቅ አዛውንት ሸኪ ተገኝተው አካባቢው ስብሰባ ይጠራል። ከአንድም ሁለት ሶስት ጊዜ ስብሰባዎች ቢጠሩ በአንደኛውና በሁለተኛው ስብሰባ እየተመካከሩ ያ የታሰበው ዓላማ ባይሳካም፣ ነገር ግን ከዕለታት አንድ ቀን በተካሄደው ስብሰባ በብዙ ውጣ ውረድ የደከሙ ነገ ቤተ ክርስቲያንን ተተክሎ የአምላካቸውን ስጋና ደም በልተውና ጠጥተው እግዚአብሔርን እንዳያመልኩ በብዙ ፈተናቸው። በመጨረሻ ያ አንድ ታላቅ ሰው በስብሰባው መጨረሻ ላይ ተነሱና ቦታው የግለሰብ ነው፣ በእርግጥ ቀጣይ ይህ ቦታ እየሰፋና እየተስፋፋ የከብቶቻችንን መዋያ ልናጣ እንችላለን፣ ግን አንድ ጥያቄ አለኝ የሚል ሐሳብ አነሱ። ጥያቄያቸውንም በስብሰባው መካከል በተደረገው ሐሳብ ላይ እንዲህ የሚል ሐሳብ አነሱ። ከብቶቻችን ይበልጣሉ ወይስ እግዚአብሔር ይበልጣል? እንደኔ ምንም ሙስሊም ብሆን እግዚአብሔር በዚህ ካለ ከብቶቻችን፣ ልጆቻችን እኛን ይጠብቃል። የግጦሽ መሬቱ ቢኖር ከብቶቻችን ይመገባሉ እንጂ ሌላ ትርፍ የለውም የሚል ሐሳብ አነሱ። ስለሆነም እግዚአብሔርን አንከልክለው ቄሶች ስለኛ እኛም ስለነሱ እንጸልይ፣ የሚያዋጣውና የሚጠቅመን ይሄ ነው በማለት ሐሳብ ያነሳሉ። በዚህ መካከል በስብሰባው መካከል ያሉት የኦርቶዶክሳውያን አገልጋዮች 24 ሰዓት ሙሉ ቤተክርስቲያኑ ተተክሎ ነገ የተሻለ ዘመን መጥቶ እግዚአብሔር አምላካችንን እናመልክበታለን ያሉት ያ ተስፋ እየቆረጡበት የመጡበት መንገድ አሁን ተስፋቸው እየቀጠለ ልባቸው በደስታ እየተሞላ መጣ። በዚህ ሰዓት ነበረ ይህንን ሐሳብ በስብሰባው የተሰባሰቡት ሁሉ ሲሰሙ ከፊት ከኋላ ከቀኝና ከግራ አዳራሹ በሙሉ በጭብጨባ በተስፋ ተሞልቶ አውደ ምሕረቱንና አዳራሹን ሞልተው እኒያ በደስታ ጭብጨባ አዳራሹን የሞሉት ወጣቶች ከቀኝ ከግራ እየተያዩ ዛሬ እግዚአብሔር ፈቅዷል፣ ስለዚህ ይህን ታላቅ ሰው እግዚአብሔር አስነስቶ እንዲህ እንዲናገር ያደረገው ሰዓትና ጊዜው ደርሶ ነው እያሉ የቤተ ክርስቲያን ልጆች የደስታ ቡረቃቸውን ጀመሩ። በሉ ሌላውን እናንተ አሰባስቡ አሉ። ይህ ታላቅ ሸኪ በጊዜው በስብሰባው ላይ ይህን ከተናገሩ በኋላ በሉ ሌላውን እናንተ አሰባስቡ፣ እንጨቱን እኛ ሙስሊሞች እንችላለን፣ በዚህ ቃል እንገባላችኋለን። ነገር ግን ነገም ከነገ ወዲያም ወደፊትም ሊታሰብ የሚገባው በየትኛውም ሁኔታ እኛ የሊሳና ወረዳ ሰዎች ማንኛውም ሃይማኖት በሃይማኖት የሚጣላና የሚገፋፋ ሳይሆን እንዲህ አይነት አንድነታችንን በዚህ ቦታ ላይ ልናሳይ ይገባል። አብረውን የኖሩ ወንድሞቻችንና ወገኖቻችን ናቸው። ለመቃብር እንኳ ቦታ አጥተው ረጅም መንገድ እየተጓዙ እኛው አብረናቸው አይተናል፣ ተመልክተናል። ስለዚህ በዚህ ቦታ የሚቀመጠው በዚህ ቦታ የሚከበረው እግዚአብሔር ነውና ቦታውን ልንፈቅድ ይገባል፣ እንጨቱንም እኛ እንችላለን በማለት ይናገራሉ። እንግዲህ በዚህ ሂደት የተሰራችው የሆሳዕናዋ ቁስቋም ማርያም ዘንድሮ ለአራተኛ ዓመቷ ህዳር 6 ይከበራልና ሁላችሁም በአካባቢው ያላችሁ እነሆ በአክብሮትና በታላቅ ጥሪ ተጋብዛችኋል። በቀኝም በግራ ከዛው አካባቢ ያላችሁ የቤተ ክርስቲያን ልጆቻችን በእንዲህ አይነት ትጋትና በእንዲህ አይነት መከራ ከሀገር ውስጥ እስከ ሀገር ውጭ ያሉ የቤተ ክርስቲያን ልጆቻችን ብዙ መከራ የከፈሉበት።
አባት በተለይ ደግሞ በማያምኑት ታላቅ አባት የሐሳብ አመንጭነት በእንዲህ አይነት መልኩ እግዚአብሔር ፈቅዶ ይሁንታን አግኝቶ የተሰራችውን የቁስቋም ማርያምን በአንድነትና በእልልታ በዝማሬና በምስጋና በአንድነት እንድናከብር ሁላችሁንም ከወዲሁ ጠርተናል። ወደ ጥንተ ታሪኩ ደብረ ቁስቋም እንመለስና ደብረ ቁስቋም በደቡብ ግብጽ የሚገኝ ተራራ ነው። ደብረ ቁስቋም እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ቅዱስ ዮሴፍንና ቅድስት ሰሎሜን ይዛ ከስደት ሲመለሱ ያረፉበት ታላቅ ቦታ ነው። ይህ ቀን ቁስቋም ተብሎ ተሰይሟል። ደብረ ዘይት ማለት የወይራ ተራራ ማለት እንደሆነ፣ ደብረ ታቦር ማለትም የታቦር ተራራ ማለት እንደሆነ፣ ደብረ ሲና ማለትም የሲና ተራራ ማለት እንደሆነ፣ ደብረ ሊባኖስ ማለትም የሊባኖስ ተራራ ማለት እንደሆነ፣ ደብረ ቁስቋም ማለትም የቁስቋም ተራራ ማለት ነው። ጌታችን ታምራትን በሰራባቸው ተራራዎች በዓሉ በተራራዎች ተሰይሞ ይከበራል። በዚህም ተራራ ላይ ቅዱሳን መላእክት ክንፋቸውን ዘርግተው በእመቤታችንና በጌታችን ላይ ረበዋል። ሊቁ ቅዱስ ያሬድም ዮም ጸለሉ መላእክት ላዕለ ማርያም ወላዕለ ወልዳ ክርስቶስ በደብረ ቁስቋም ብሎ እንደተናገረው በዚህ ተራራ መላእክት ረበው ዘምረውበታል፣ አመስግነውበታል። በአንድነት ለአምላካቸውም ዘምረዋል። እመቤታችን ታምራት ባደረገችበት ዕለትና ተራራ ተሰይሞ በዓሉ ይከበራል፣ ተከብሮም ይኖራል። ስለዚህ ቁስቋም ማለት ማርያም ማለት አይደለም፣ እመቤታችን ያረፈችበት ተራራ ነው እንጂ። ልደታ፣ በዓታ፣ ኪዳነ ምሕረት፣ ፍልሰታ ማለትም ማርያም ማለት ሳይሆን ልዩ ልዩ ታሪኳ የተከናወነበት ቀን ነው። ልደታ ብለን የምናከብረው የእመቤታችን ቀን ነው። በዓታ ብለን የምናከብረው ቤተ መቅደስ የገባችበትም ቀን ነው። ኪዳነ ምሕረት ብለን የምናከብረው የምህረት ቃል ኪዳን የተቀበለችበትም ቀን ነው። ፍልሰታ ብለን የምናከብረው ተነስታ ስጋ ወደ ሰማይ በእርገት የፈለሰበትን ቀን ነው። መናፍቃን እንደሚሉት ተራራ አናመልክም፣ ለተራራ አንሰግድም፣ ለተራራ አምልኮ አናደርግም። የምናመልከው አምላካችን እግዚአብሔር መድኃኒታችን ነው። እግዚአብሔር በሰጣቸው ጸጋ ልክ የሚከብሩትን ደግሞ ታሪካቸውን መጽሐፍ ቅዱስ መሰረት አድርገን እናከብራለን። ሰው የተወለደበትን ቀን እንደሚያከብር እኛም እመቤታችን የተወለደችበትን፣ ከስደት የተመለሰችበትን፣ ከሞት የተነሳችበትን ቀን እናከብራለን። በዘመናችን ያሉ ሰዎች የአህያ ቀን፣ የውሻ ቀን፣ የበሽታ ቀን፣ የውሃ ቀን፣ የቫላንታይን ቀን፣ የወዛደሮች ቀን ወዘተ እያለ እንደሚያከብረው የእመቤታችን የጌታችን የጻድቃንን ክብረ በዓል ቀን ማክበር ያሸልማል እንጂ የሚያስነቅፍ አይደለም። ስለሆነም በሰማያዊ ሀገር ልንሸለም፣ ልንባረክ፣ ልንከብርበት ስለሆነ ትናንትም ዛሬም ነገም እናከብራለን። የዚህም መነሻችን ሕያው የሆነው መጽሐፍ ቅዱሳችን ነው። ይህም በቅዱስ ወንጌል እንደተጻፈ ሄሮድስ ክርስቶስን ለመግደል በፈለገ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊ ዮሴፍ በሕልሙ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ባለው መሰረት የተፈጸመ ታላቅ ታሪክ ነው። ስለዚህ በዛ በተፈጸመበት ክዋኔ በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 15 እንደተዘገበው እንዲህ አይነት አስደናቂ ታሪኮችን መሰረት አድርገን እኒያን ታሪኮች በማስታወስና በማሰብ አምላካችንን እናቱን እናታችንን እናወድሳለን፣ እናመሰግናለን፣ የሚገባውን ክብር ሁሉ እናደርጋለን። የክርስቶስ ስደቱ ቀድሞ በነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይዋረዳሉ ተብሎ በተነገረው መሰረት የተፈጸመ ነው። ነቢዩ ፈጣን ደመና ያለው ጌታችን በእመቤታችን በቅድስት ድንግል ማርያም ጀርባ ላይ ሆኖ ወደ ግብፅ መውረዱን ለመግለጽ የተነሳ ሐሳብ ነው። ኢሳይያስ 19 ከቁጥር 1 ጀምሮ ኃይለ ቃሉን እናገኘዋለን። በስደቱም ጣዖታተ ግብፅ እየተሰባበሩ ሲወድቁ በእነርሱም አድረው ሰውን ሲያስቱ የነበሩ አጋንንትም ሲሸሹ ታይተዋል፣ ተመልክተናል። ደግሞም ጌታችን ዳግማዊ አዳም ነውና በምክረ ከይሲ ዲያብሎስ ምክንያት ተሰዶ የነበረው ቀዳማዊ አዳምን ለመካስ ተሰደደ። በዚህም አጋንንትን ከሰው ልቦና ወጥቶ አሳደደ። እመቤታችንም ልጇን ይዛ ከስደት ስትመለስ ያረፈችበት ተራራ ደብረ ቁስቋም ባረከችው፣ ቀደሰችውም። ይህ ተራራ የተቀደሰ ተራራ ስለመሆኑ የእስክንድርያው ሊቀ ጳጳስ ቅዱስ ታዎፊላጎስ በድርሳነ ማርያም እንዲህ አለ። ይህም ከሀገሮች ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡ ቅዱስ እግዚአብሔር ያድራል። ይህን ተራራ የእግዚአብሔር ልጅ ወዶታል አክብሮታልምና ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮባታልና። ከመላእክት ቤት ያድር ዘንድ አልወደደም፣ ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርያም መቅደሱን ሰራ እንዳለ፣ አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንህ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውና ጌታቸውን ይታዘዙ ያገለግሉ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲና ይልቅ ከፍ ከፍ አልክ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ ታላቅ ብርሃንም በሆነ ጊዜ መብረቅ መመልከት ከሙሴ በቀር የቻለ የለም። እርሱም ቢሆን ፊቱን ማየት አልቻለም። ሥጋ ለባሽ ሁሉ እርሱን አይቶ በሕይወት መኖር የሚቻለው የለምና፣ እኛ ግን አየን፣ ከዚህም ማደሩን ተረዳን። ዳግመኛም ንጽሕት በሆነች በማርያም ዘንድ አየነው። ቅድስት ከሆነች ከእመቤታችን ማርያም ዘንድ በቤተልሔም ስለኛ በተዋህደው ሥጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ሁሉ ይልቅ ጣዖትን በማምለክ ሲበድሉም ወደ ግብፅ ሀገር ወርዶ በእነርሱ ላይ የመለኮትነት ብርሃኑን በማብራት ታላቅ የሆነ ክብሩን ገለጠ በማለት ድርሳነ ማርያም በተሰኘው መጽሐፉ በሰፊው እናገኘዋለን። ኅዳር 6 ቀን የሚነበበው መጽሐፈ ስንክሳር ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛም በኋላ ዘመን ሐዋርያትን በደብረ ቁስቋም ሰብስቦ ታቦትና ቤተ ክርስቲያኑን አክብሮ የቁርባን መስዋዕትንም ሰርቶ ቅዱስ ሥጋውን ክቡር ደሙን እንደሰጣቸው እኛንም ለዚህ ክብር ያበቃን ዘንድ የእግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። በመላው ዓለም ሆናችሁ ደብረ ቁስቋምን ለምታከብሩ ሁሉ እንኳንም አደረሳችሁ አደረሰን እንላለን። ስለሆነም ደብረ ቁስቋም በእንዲህ አይነት መልኩ መጽሐፍ ቅዱስ መሰረት አድርገን የምናከብረው ዓመታዊ ታላቅ በዓላችን ነው። ስለሆነም በአራቱም ማዕዘን ያላችሁ ውድ ኦርቶዶክሳውያን በአቅራቢያችሁ ባለ በደብረ ቁስቋም በቁስቋም ማርያም ቤተ ክርስቲያን እየሄዳችሁ እግዚአብሔርን እንድታመልኩ ለእናታችሁ ለእናታችን ምስጋና እንድታቀርቡ ከወዲሁ ቀድመን ሀሳባችንን እናነሳለን። ስለሆነም በድጋሚ በመላው ዓለም ያላችሁ ወገኖቻችን እንኳንም አደረሳችሁ አደረሰን ለማለት እንወዳለን። ሰላም እግዚአብሔር ሀገራችን ኢትዮጵያን እናት ቤተ ክርስቲያናችንን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እነሆ ይቆየን።